ሰላም ፍቅርና ጤና በያላችሁበት ወደ የተወደዳችሁ የቻናላችን ቤተሰቦች አክብሮታዊ ሰላምታችን ይድረሳችሁ እያልን ወደ እናንተ ለማድረስ የመረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን አሃዱ ብለን እንጀምራለን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉም። በትላንትናው ዕለት በማንቸስተር ዩናይትድና በቶተንሃም ስፐርስ መካከል ከተደረገው ጨዋታ ጅማሯችንን እናድርግ። ከጨዋታው መጠናቀቅ በኋላ በጣም በርካታ አስተያየቶች የተሰጡ ይገኛሉ። እንደዚሁም ደግሞ ተያያዥ ጉዳዮችም እየተነሱ ይገኛሉ። የማንቸስተር ዩናይትድ ደጋፊዎችም አሁን ላይ petition ም እያሰባሰቡ ይገኛሉ እና ከዚህ አንጻር እንግዲህ የተለያዩ ሀሳቦችን እስኪ እናንሳም። ትላንትና ማንቸስተር ዩናይትድ በቶተንሃም ስፐርስ በሜዳው 3-0 በሆነ ውጤት ሽንፈት ማስተናገዱ ይታወቃል። እናም ባለፈው የውድድር ዓመት ላይ የነበረው የደካማ እንቅስቃሴያቸው በዚህ ዓመት እንደውም ብሶ ተባብሶ ጨምሮና ከፍ ብሎ መጥቷል። አሰልጣኝ ኤሪክ ቴንሃግ በኦልትራፎርድ በ Theatre of Dreams በቀያዮቹ ቤት ቆይታ እስካደረጉ ጊዜ ድረስ በማንቸስተር ከተማ ያውም በቀዩ ክፍል ሳቅ እንደሌለ፣ ሀዘን ጥላውን እንደሚያጥል ምንም ጥያቄ የለውም። አሰልጣኝ ኤሪክ ቴንሃግ ለማንቸስተር ዩናይትድ የእግር ኳስ ፍልስፍና ፈጽሞ ፈጽሞ የሚሆኑ አሰልጣኝ እንዳልሆኑ ከአንድም ሁለት ሶስት ጊዜ እያስመለከቱን ይገኛሉ። ለእሳቸው በክረምት የዝውውር መስኮት ከ200 ሚሊዮን ፓውንድ በላይ ለዝውውር ገቢ ወጪ ተደርጎላቸዋል ተጫዋቾችን ለማስፈረም። በዚህ የዝውውር እንቅስቃሴ በቂ የሚባሉ ዝውውሮችን ፈጽሞ ነገር ግን ውጤታማ የሚባሉ ሂደቶችን መከተል ያልቻሉ አሰልጣኝ ሆነው እየተመለከትናቸው እንገኛለን። ከዚህ ጋር ተያይዞ በቶተንሃም ስፐርስ 3-0 ከተሸነፉ በኋላ የተለያዩ አካላቶች አስተያየታቸውን እየሰጡ ይገኛሉ። የቀድሞ የማንቸስተር ዩናይትድ legend ጋሪ ኔቪል አስተያየቱን ሰጥተዋል እና በዚህ አስተያየቱ ምንድን ነው ያለው? በመጀመሪያ 45 ደቂቃ በማንቸስተር ዩናይትድ ቤት በኩል የተመለከትነው የጨዋታ አቀራረብ ዘዴ እጅግ በጣም ሰቅጣጭ ወይም ደግሞ ይሄ የሚቀፍ አይነት የጨዋታ አቀራረብ ነበር የነበራቸው። በመጀመሪያ 45 በጥራት እንግዲህ መጫወት የሚችሉ ተጫዋቾች እንደሌሏቸው በደንብ ያሳየበት አጋጣሚ ነበር። አሰልጣኝ ኤሪክ ቴንሃግ በአንጊ ፖስቴኮግሉ በ tactical ጉዳዮች ብልጫ እንደተወሰደበትም እንደዚሁም በደንብ የተመለከትንበት ጉዳይ ነበር ሲል ነው አስተያየቱን የሰጠው። እናም ከዚህ ጋር ተያይዞ በርካቶችም የጋሪ ኔቭልን ሀሳብ እየተጋሩ ይገኛሉ። ጋሪ ኔቪል እንግዲህ ትላንትና ጨዋታው ከተጠናቀቀ በኋላ ያነሳው ሀሳብ በማንቸስተር ዩናይትድ ቤት በኩል በጨዋታው በቶተንሃም ስፐርስ በተቃራኒው ያለምንም ተፈጥሯዊ የ defense midfielder ተጫዋች ጨዋታቸውን የጀመሩት፣ በማንቸስተር ዩናይትድ በኩል አዲስ ፈራሚያቸው ማኑኤል ኡጋርቴን risk taker ሆነው አሰልጣኝ ኤሪክ ቴንሃግ በጨዋታው ላይ አሳትፎታል። Risk taker ሲሆን አንዳንድ ጊዜ የቀመሯቸው ቀመሮች ፍሬያማ ካልሆኑ ሙሉ ለሙሉ ኃላፊነትን መውሰድ ያስፈልጋል እና አሰልጣኝ ኤሪክ ቴንሃግም ከጨዋታው መጠናቀቅ በኋላም በሰጡት አስተያየት ምንድን ነው ያሉት? እንግዲህ ክለቡን ስራዬን አጣለሁ ብዬም ስጋት የለብኝም የሚል ሀሳባቸውን ሰጥቷል። ወደ በኋላ ላይ እንመለስበታለን እና እነ ጀሚ ሬድናፕም ከዚሁ ጋር በተገናኘ ሀሳባቸውን ሰጥቷል እና ማንቸስተር ዩናይትድና ቴንሃግ ወደ ኋላ እያሽቆለቆሉ ይገኛሉ። ይሄ ክለብ ጠንካራና ገናና ነው። ስለዚህ ወደ ቀድሞ እንቅስቃሴው ለመመለስ ቴንሃግ ከሁሉም ተጫዋቾች ምናልባትም እንግዲህ አቋማቸውን አውጥተው እንዲያሳዩ ማገዝ መቻል አለበት። ያንን ግን እያደረገ አይደለም የሚገኘው። ይሄ ካልሆነ ግን በማንቸስተር ዩናይትድ አመራሮች ይቅርታ አይገባውም፣ ክለቡን ለቆ መውጣት መቻል አለበት። ጀሚ ሬድናፕ የሰጠው ሀሳብ ነው። ጋሪ ኔቪልም ተመሳሳይ ሀሳብ እንደሰጠ እያነሳውላችሁ ነበር። ብሩኖ ፈርናንዴዝ በጨዋታው ትላንትና እንደ አንድ professional እግር ኳስ ተጫዋች የማይጠበቁ ነገሮችን ሲያደርግ ነበር። ብሩኖ ፈርናንዴዝ ሰሞንኛ performance ኡ ከቀድሞ ብቃቱ አንጻር ስንመለከተው ከቀልቡ እንዳልሆነ በደንብ ያሳያል እና የዩናይትድ ደጋፊዎችም እረፍት ማግኘት መቻል አለበት የሚል ሀሳብን ሲሰጡ እንደነበር ይታወቃል። ትናንትና ከጨዋታው መጠናቀቅ በኋላ ከስካይ ስፖርት ጋር በነበረው ቆይታ የቡድን አጋሮችን አጋልጫችኋለሁ፣ ውጤቱ እንዲህ እንዲበላሽ አስተዋጽኦ በማድረጌ በጣም አፍሬያለሁ የሚል አስተያየቱን ሰጥቷል ብሩኖ ፈርናንዴዝ። እንደዚሁም አያይዞም በተለይም እንግዲህ እኔ በጨዋታው ላይ እንግዲህ ለመፋለም ዝግጁ ነበርኩኝ፣ ነገር ግን ከጨዋታ እንቅስቃሴ አንጻር ተንሸራትቼ ነበር ያንን ነገር ያደረግኩት። እንደውም ጨዋታው ይቀጥላል ብዬ ነበር እምነት የነበረ፣ ነገር ግን ማዲሰን ላይ ያን ጥፋት ከሰራው በኋላ ከሜዳ እየወጣሁ በነበረበት ጊዜ ማዲሰን ቀይ ካርድ እንደማያሰጥ ነግሮኛል። ነገር ግን የዕለቱ ዋና አርቢትር ለምን ጨዋታውን እንግዲህ አቁሞ በ VAR መመልከት እንዳልፈለጉ ፈጽሞ ሊገባኝ አልቻለም የሚል ሀሳቡንም እንደዚሁ አያይዞ የሰጠበት ጉዳይ አለ። አሰልጣኝ ኤሪክ ቴንሃግ ግን ተሸንፈናል፣ ነገር ግን ነገ ሌላ ቀን ነው ብሏል። ነገር ግን በማንቸስተር ዩናይትድ ቤት ነገ ሌላ ቀን ነው የሚባል ታሪኮች የሉ። ማንቸስተር አሸናፊ ክለብ ነው። በአውሮፓ በዓለም ውድድሮች ስኬታማ የሚባል ክለብ እንደመሆኑ መጠን አሰልጣኝ ኤሪክ ቴንሃግ እየተከተሉ የሚገኘው የእግር ኳስ ፍልስፍናቸው በማንቸስተር ዩናይትድ ቤት እጅግ በጣም አሳፋሪ ሆኖ ቀጥሏል። ቴንሃግ እንግዲህ ቀጠል አድርገው ይናገራሉ። የመጀመሪያ ጎል ሲቆጠር ሚኪ ቫን ደቬን ኳሱን ከተከላካይ መስመር ጀምሮ dribble እያደረገ የመጣበት መንገድ እሱን ለማቋረጥ ተጫዋቾች ጥረት አለማድረጋቸው አሳዛኝ ነበር የሚል ሀሳባቸውንም እንደዚሁም አያይዘው ሰጥተዋል። በእርግጥ ይሄ ከባድ ፈተና ነበር ከአንጌ ፖስቴኮግሉ team የተሰነዘረብን። ነገር ግን ያንን ነገር እንግዲህ ስለ ቀጣዩ ጨዋታ ለማሰብ ስንል እንረሳዋለን የሚል ሀሳባቸውን ሰጥተዋል። አሰልጣኝ ኤሪክ ቴንሃግ ቢረሱትም የማንቸስተር ዩናይትድ ደጋፊዎች ግን የሚረሱት አይመስልም። በተለያዩ pundit ኦች ለኤሪክ ቴንሃግ እንግዲህ ጫናዎችን ለማሳደር ጥረቶችን እያደረጉ ይገኛሉ። እነ ክሪስ ሱተንም ይህንን ጉዳይ ተቀላቅለውታል። አሰልጣኝ ኤሪክ ቴንሃግ ክለቡን ለቆ እንዲወጣ የኢኒዮስ ከፍተኛ አመራሮች ዝምታ በመረጡበት በዚህ ወቅት ላይ የተለያዩ የማንቸስተር ዩናይትድ በስፖርቱ ዓለም ውስጥ የሚገኙ ደጋፊዎችም እንደዚሁ ቅስቀሳዎችን እያደረጉ ይገኛሉ እና እነ ጁሊያን ናግልስማን፣ ከዛም ማለፍ ሲል እነ ቶማስ ፍራንክ እና ቶማስ ቱሄል በአማራጭነትም የተያዙ ሆነው የዩናይትድ ደጋፊዎች በትዊተር በተለያዩ ማህበራዊ ትስስር ገጾችም ቀጣዩ አሰልጣኞቻችን ማን ቢሆን ይሻላል እያሉ ንግግሮችን ሲያደርጉ ቆይተዋል። በአሰልጣኝ ኤሪክ ቴንሃግ አብዛኞቹ ተስፋ ቆርጧል። ተስፋ የቆረጡበት ዋነኛ ምክንያት አሰልጣኝ ኤሪክ ቴንሃግ የራሱ የሆነ አጨዋወት የለውም፣ የራሱ የሆነ የጨዋታ አቀራረብ፣ የራሱ የሆነ best 11 የሌለው አሰልጣኝም ሆኗል። በዚህም ሩድ ቫን ኒስተልሮይ በጊዜያዊነት ክለቡን የሚያዙት የሚሉ ሀሳቦችም የተነሱ ይገኛሉ። ወደ ቻናላችን ቤተሰቦች፣ አሰልጣኝ ኤሪክ ቴንሃግ ከማንቸስተር ዩናይትድ አሰልጣኝነት መንበረ ስልጣን የሚነሳ ከሆነ የማንቸስተር ዩናይትድን የአሰልጣኝነት መንበረ ስልጣን ማን ቢረከበው ትመርጣላችሁ? ሩበን አሞሪም ወይስ ደግሞ ቶማስ ፍራንክ፣ ቶማስ ቱሄል፣ ጁሊያን ናግልስማን ወይስ በጊዜያዊነትም ቢሆን ሩድ ቫን ኒስተልሮይ ክለቡን ቢመራው የተሻለ ይሆናል የሚለውን ሀሳብ እስኪ ሀሳቦቻችሁን comment section ላይ አስቀምጡልን። ለማንኛውም እንግዲህ ከአሰልጣኝ ኤሪክ ቴንሃግ አሁን ላይ በክለቡ የመልቀቁ ጉዳይ የሚቀር አይደለም የሚመስለው። ትናንትና ከጨዋታው መጠናቀቅ በኋላም በርካታ ጉዳዮች ተነሱ ይገኛሉ። አንጌ ፖስቴኮግሉም አስደናቂ ጨዋታ ተጫውተናል፣ ጅማሯችን በጣም ቆንጆ ነበር። ጫናዎች እየጨመሩ የመጡት እንግዲህ በዩናይትድ ላይ የብሩኖ ቀይ ካርድ ከታየ በኋላ ነው። ነገር ግን ጨዋታውን እኛ አስቀድመንም ተቆጣጥረን ነበር፣ በጨዋታ rhythm ውስጥም ለመቆየት ጥረቶችን አድርገናል ሲሉ ከጨዋታው መጠናቀቅ በኋላ አስተያየታቸውን እንደዚሁ አንጌ ፖስቴኮግሉ ሀሳባቸውንም እንደዚሁ የሰጡበት ጉዳይ አለ። የማንቸስተር ዩናይትድ ደጋፊዎች እንደዚሁም ደግሞ ለኢኒዮስ እግር ኳስ ክለብ ደብዳቤዎችንም በቀጥታ አስገብተዋል። ይህንም እንግዲህ ከአሰልጣኝ ኤሪክ ቴንሃግ እንዲሰናበት እንፈልጋለን የሚል ደብዳቤዎችን እንደዚሁም አያይዘው እያስገቡ ነው የሚገኘው። በዚህም የቴንሃግ ቆይታ ምን ይመስላል የሚለው የሚጠበቅ ጉዳይ ነው። ለማንኛውም ዩናይትድ ትናንትና 3-0 በሆነ ውጤት በቶተንሃም ስፐርስ ሽንፈትንም አስተናግዷል። ይህንም ለዩናይትድ ደጋፊዎች እጅግ በጣም አሳዛኝ የሚባል የጨዋታ እንቅስቃሴ ነበር በትናንትናው ዕለት የተመለከትነው። ሌሎችም ጨዋታዎች እንደዚሁ ቀጥለው ተከናውነው ነበር። ትናንትና በአውሮፓ የማድሪድ ደርቢ ተደርጎ ነበርና የማድሪድ ደርቢ ላይ ሪያል ማድሪድ እና አትሌቲኮ ማድሪድ ጨዋታቸውን በአቻ ውጤትም አጠናቀዋል። ነገር ግን ጨዋታቸው በአቻ ውጤት መጠናቀቁን ተከትሎ ከጨዋታው መጠናቀቅ በኋላ በተለይ የሪያል ማድሪድ አሰልጣኝም አስተያየታቸውን ሰጥተዋል። ካርሌቶ በሰጡት አስተያየት እንግዲህ ቲቦ ኮርቷን በተመለከተ ሀሳባቸውን ሰጥተው ነበር። ኮርቷ ጉዳት እንዳስተናገደም አያይዘው ተናግረዋል። በተለይ ሪያል ማድሪድ በአትሌቲኮ ማድሪድ እንግዲህ በኩል ባደረጉት ጨዋታ ቀይ ካርድ ነበር። በአትሌቲኮ ማድሪድ በኩል ማርኮስ ሎሬንቴ በቀይ ካርድ ከሜዳ የወጣበት አጋጣሚ እንደነበረም የምናስታውሰው ነው። ነገር ግን በሪያል ማድሪድ በኩል እንግዲህ ግብ ጠባቂያቸው ጉዳት ማስተናገዱን ከጨዋታው መጠናቀቅ በኋላ ካርሎ አንቸሎቲ አስተያየታቸውንም እንደዚሁ የሰጡበትም ጉዳይ አለ። በእርግጥ ምርመራዎችም ይደረጉለታል። ከምርመራዎች በኋላ ምን ያክል ጊዜ ከሜዳ ይርቃል ወይስ እንደዚሁ በቅርብ ሳምንታት ወደ ሜዳ ይመለሳል የሚለውንም ጉዳዮች እንደዚሁም ይፋ እንደሚያደርጉም ይፋ ተደርጓል። ነገር ግን የፊታችን ሮብ ከሊል ጋር የአውሮፓ ቻምፒየንስ ሊግ ሁለተኛ ዙር ጨዋታቸውን ሲያደርጉ በዛ ጨዋታ ላይ ሊኖር የሚችልበት እድል እጅግ በጣም አነስተኛ እንደሆነና ነገር ግን ምርመራዎች ተደርገው ከዛ በኋላ ይፋ እንደሚያደርጉም ነው አያይዘውም የገለጹት። ይህንም ጉዳይ እንግዲህ ትናንትና በማድሪድ ደርቢ ከተመለከትነው አበይት ጉዳይ መካከል አንደኛው ነው። በሪያል ማድሪድ በኩል ኪሊያን ምባፔ በጉዳት ምክንያት ከጨዋታ ውጭ እንደነበር የሚታወቅ ነው። ለማንኛውም ትናንትና በማቶስ ቡስኬታ ዋና አርቢትርነት የተጀመረው ጨዋታ 1-1 በሆነ ውጤት ጨዋታቸውን የሚያጠናቀቁበትም አጋጣሚ አለ። ትናንት የተደረጉ የጨዋታ ውጤቶችና የጨዋታ መርሃ ግብሮችንም ለማንሳት ሳይሆን ከጨዋታው በኋላ እንግዲህ የተሰጡ አስተያየቶችና ተያያዥ ጉዳዮችን የሰሜን ለንደኑ ክለብ አርሰናል የተለያዩ የጉዳት ዝርዝሮችም እንደዚሁ ይፋ እየተደረጉ ነው የሚገኘው። በዚህም በተለይ ሚኬል ማርቲን አርቴታ በክለባቸው ውስጥ የሚገኙ ተጫዋቾች በምን አይነት ሁኔታ ላይ እንደሚገኙም እንደዚሁ ዘርዘር ያሉ መረጃዎችንም አጋርቷል። በዚህም በተለይ በክለብ ውስጥ አሁን ላይ በግብ ጠባቂነት እየተጫወተ የሚገኘው ዴቪድ ራያም ጭኑ ላይ ጉዳት እንዳስተናገደ ይታወቃል። በተለይ በዕለተ አርብ አመሻሽ ላይ የአርሰናል ቡድን ሆቴል ሲደርስ እንግዲህ እይታ ውስጥ ካልገቡ ተጫዋቾች መካከል አንደኛው ተጫዋች እንደነበር ይታወቃል እና አርሰናልም በዚህ ጨዋታ ላይ እንግዲህ ከ4-2 በሆነ ውጤት ሌስተር ሲቲን አሸንፎ እንደነበር ይታወቃል። ግን ደግሞ ያው የጉዳት case እንዳለበትም ተያይዞ እየተነሳ ነው የሚገኘው። ምናልባት ጥሩ ነገሮች ያሉ ይመስላሉ በአርሰናል በኩል። ሚኬል ማርቲን አርቴታ እንደተናገረው ለ24 ሰዓታት ያክል እንግዲህ የተጫዋቹን ምርመራ ከተመለከትን በኋላ ስለ ቀጣይ ሁኔታው እንወስናለን የሚል ሀሳብን ሰጥተው ነበር። በዚህም ዴቪድ ራያ እንግዲህ በቀጣይ ጨዋታ በተለይ በቻምፒየንስ ሊጉ ተሳታፊ ይሆናል አይሆንም የሚለውን ጉዳይ ሌላ የሚጠበቅ ነው። ሚኬል ሜሪኖ እንደዚሁም በትከሻው ላይ ጉዳት ካስተናገዱ ተጫዋቾች መካከል የአርሰናል ተቀዳሚው ተጫዋች ነውና ሜሪኖም በልምምድ መርሃ ግብር ላይ ትከሻው ላይ ጉዳት ከደረሰበት በኋላ በተለይ ከጋብሪኤል ማጋሌሽ ጋር በተፈጠረ ግጭት ጉዳት ካስተናገደ በኋላ ሚኬል ማርቲን አርቴታ በሰጡት አስተያየት ከሌስተሩ ጨዋታ በኋላ በተለይ በቅርብ ወደ ልምምድ ይመለሳል። በተለይ አሁን የከፊል ስልጠናዎችን እያከናወነ ይገኛል። ወደ ሜዳ የሚመለስበት እድል እጅግ በጣም ጥሩ ነው። በተለይም የትከሻ ጉዳት ስላስተናገደ አሁንም ጥንቃቄዎችን መውሰድ ስላለብን እንጂ ወደ ሜዳ ለመመለስ እጅግ በጣም ቅርብ ነው የሚል ሀሳብን ሰጥቷል። ማርቲን ኦዴጋርድ በተመሳሳይ የቁርጭምጭሚት ጉዳት እንደዚሁም ስለማስተናገዱ እየተነገረ ነው የሚገኘው። ምናልባት በአርሰናል ቤት ተጽዕኗቸው እጅግ በጣም ከጎሉ ተጫዋቾች መካከል አንደኛው ነው። የሚመለስበት ቀን በእርግጠኛነት እስካሁን አልታወቅም። አርቴታም እንግዲህ ከቅርብ ጊዜያቶች በኋላም በሰጠው አስተያየት ምንድን ነው የሚለው? በተለይ በክለባችን ውስጥ አለ የማርቲን ኦዴጋርድ ግልጋሎት እጅግ በጣም የጎላ ነው። ነገር ግን በቁርጭምጭሚት ውስጥ ካሉ ጅማቶች በአንዱ ላይ መጠነኛ ጉዳትን አስተናግዷል። ይህንም ወደ ሜዳ መቼ ይመለሳል በሚለው ጉዳይ እርግጠኛ ሆነን ቀን እንዳንቆርጥለትም ያደርግናል የሚል አስተያየቱ እንደዚሁም አያይዞ ሰጥቷል። ሌላኛው የጁሪያን ቲምበር ጉዳይ ነው። ጁሪያን ቲምበር አሁን ላይ ምናልባት ጉዳቱ ወይም የጉዳቱ መጠን ካልታወቀ ሌላኛው የአርሰናል ተጫዋቾች መካከል አንደኛው ነው። ቲምበር ከሌስተር ጋር በነበረው ጨዋታ 90 ደቂቃን ተጫውቷል። በሳምንቱ አጋማሽ እንደዚሁም ደግሞ ጥሩ የሚባል እንቅስቃሴዎችን ካደረጉ ተጫዋቾች መካከል አንደኛው ነው። ጁሪያን ቲምበር እንግዲህ በአርሰናል ላይ በልምምድ መርሃ ግብሮች ላይ መሳተፍ ችሏል። ይህም ለመድፈኞቹ ጥሩ ዜና ነው። ለቡድኑ እንግዲህ ምናልባትም ተስፋ ሰጪ የሚባል ነገር ነው። ምናልባት በቤንጃሚን ዋይትም እንደዚሁ ወደ ቋሚነትም ሊመለስ የሚችልበት አጋጣሚ አለ። የጁሊያን ቲምበር ወደ ሜዳ ምናልባት በጨዋታው ላይ የማይሳተፍ ከሆነና በጉዳት ምክንያት ጁሊያን ቲምበር lose የሚያደርጉ ከሆነ ቤንጃሚን ዋይት እና ሪካርዶ ካላፊዮሪን ቦታ እያቀያየሩ ሊያጫውቱ የሚችሉበት አጋጣሚ አለ። ቲምበር ግን በጨዋታው ዝግጁ የሚሆንበት እድል እጅግ በጣም የሰፋ ነው። በአርሰናል እንግዲህ የጉዳት ዜናዎችን ጠቅላላ ስናደርጋቸው የማርቲን ኦዴጋርድ ጉዳት መቼ እንደሆነ አይታወቅም። እንደዚሁም ደግሞ ሌላኛው የታኪሂሮ ቶሚያሱ ጉዳትም እንደዚሁ በተመሳሳይ መልኩ ጃፓናዊ ተከላካይ እንግዲህ በውድድር ዘመኑ ላይ እስካሁን ጥሩ የሚባሉ እንቅስቃሴዎች እንዳደረግም እድሎችን እያገኘ እንደማይገኝ ይታወቃል። መቼ እንደሚመለስ እንግዲህ አስቸጋሪ ሆኖብናል ብሏል ሚካኤል ማርቲን አርቴታም። ታዲያ ከዚህ ጋር ተያይዞ በአርሰናል ቤት በኩል እንግዲህ ከጁሊያን ቲምበር ውጭ ያሉ ተጫዋቾች የ match fitness ኣቸው ጉዳይ መታየት መቻል አለበት። በተለይ የሚኬል ሜሪኖ ጉዳይ ማለት ነው። ከዛ ውጭ ያሉ ተጫዋቾች በጉዳት ምክንያት ምን ያክል ቀናት ወይም ደግሞ ሳምንታትና ወራትን ከሜዳ እንደሚርቁ የተረጋገጠ ጉዳይ አይደለም የሚል ሀሳቦችም ከሰሜን ለንደን እየወጡ የሚገኙ ዘገባዎችም እያመላከቱ ይገኛል። ወደ አጫጭር ጉዳዮቻችን ልውሰዳችሁ። በአጫጭር ጉዳዮቻችን የዝውውር ነክ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ማንቸስተር ሲቲ የሪያል ሶሲዳዱን የስፔን ብሔራዊ ቡድን የመሀል ሜዳ ተጫዋች ሆኖ ማርቲን ዙቢሜንዲን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ በወርሃ January ንግግሮችን ለማድረግ ዝግጁ መሆናቸው ተነግሯል። በተለይ በማንቸስተር ሲቲ በኩል ኬቨን ደብሮይን ተደጋጋሚ ጉዳቶችን እያስተናገደ በመምጣቱ በአጥቂ አማካኝ ቦታ ላይ የሚጫወት እንደዚሁም ደግሞ የመሀል ክፍሉን ቀጥ አድርጎ መምራት የሚችል ተጫዋችን በደንብ ያስፈልጋቸዋል። በዚህም ከሪያል ሶሲዳድ ጋር ማርቲን ዙቢሜንዲን ወደ ስብስባቸው ለመቀላቀል ንግግሮችን መጀመራቸውም ተገልጿል። ሊቨርፑል ከዚህ በፊት የማርቲን ዙቢሜንዲን ፊርማ ለማግኘት የተሻሉ የሚባሉ ርቀቶችን ሲጓዝ የነበረ ቡድን እንደነበር ይታወቃል። አሁን ላይ ማንቸስተር ሲቲና ሊቨርፑል እንደዚሁም ደግሞ አርሰናል የማርቲን ዙቢሜንዲን ፊርማ ለማግኘት ፉክክር ውስጥ ሊገቡ ይችላሉ ተብሎ የሚጠበቁ ክለቦች ናቸው። በዋቢነት ፉትቦል ኢንሳይደርን ተጠቅመናል። ስለዚህ ማርቲን ዙቢሜንዲ ወደ ሊቨርፑል ወይስ ማንቸስተር ሲቲ የሚለውም ደግሞ የወርሃ January የዝውውር መስኮቱ ተጠባቂ ጉዳይ ይሆናል። ባየር ሙኒክ ብራዚላዊን ግብ ጠባቂ አሊሰን ቤከርን ከሊቨርፑል ለማስፈረም እንደዚሁ ፍላጎት አለው። ከሳውዲ አረቢያ በጣም በርከት ያሉ የናዛውር ጥያቄ እየቀረቡለት የሚገኘው አሊሰን ቤከር አሁን በአማራጭነት ባየር ሙኒክ ወደ ዝውውሩ በመግባቱ ምናልባት በአውሮፓ ቆይታ ሊያደርግ የሚችልበት አጋጣሚም እንዳለ ነው ዘገባዎችም የሚያመላክቱት። የ31 ዓመቱ የሊቨርፑል ግብ ጠባቂ በባየር ሙኒክ የዝውውር ኢላማ ውስጥ እንግዲህ እንዲገባ ያደረገው ዋነኛ ምክንያት የማኑኤል ኒውየር ተተኪ እንዲሆንላቸው የባየር ሙኒክ ከፍተኛ አመራሮች ፍላጎት ማሳደራቸውን ተከትሎ ነው የሚሉ ዘገባዎችም ተነስተዋል። ዘ ሰን ይዞት የወጣው መረጃ እንደሚያሳየው ከሆነ ከሳውዲ አረቢያ የቀረቡለት ጥያቄዎች እጅግ በጣም አማላይና ብሎም ከፍተኛ ገንዘብን የያዙ ቢሆኑም አሊሰን ግን ምናልባት በሊቨርፑል መቆየት ከዛም አለፍ ሲል ደግሞ ወደ ባየር ሙኒክ ማምራት የመጀመሪያ ምርጫው ሊያደርግ የሚችልበትም አጋጣሚ አለ። ነገር ግን አሁንም ቢሆን የዝውውር እንቅስቃሴዎችን በማስመልከት ባየር ሙኒክ ከሊቨርፑል ጋር ለመነጋገርም እንደዚሁ ዝግጁ ናቸው። ነገር ግን በክረምት የዝውውር መስኮት ተጫዋቹን ለማስፈረም ነገሮች ቀላል ይሆኑለታል ተብሎም አይጠበቅም። ኒውካስትል ዩናይትድ ከኢንተር ሚላን እና ከጁቬንቱስ ጋር ፉክክር ውስጥ ገብቷል። የሊሉን ካናዳዊውን አጥቂ ጆናታን ዴቪድን ለማስፈረም በሚደረገው እንቅስቃሴ የ4 ዓመቱ ጆናታን ዴቪድ በሰሞን ቀን ጨዋታ ሃትሪክ መስራቱ ይታወቃል። በዚህም ኒውካስትል፣ ኢንተር ሚላን፣ ጁቬንቱስ እንደዚሁም ደግሞ ሌሎችም አርሰናልና ማንቸስተር ዩናይትድም ጭምር በተለይ የተጫዋቹ ፈላጊ እንደሆኑ ይታወቃልና ኒውካስትል ወደ ፉክክሩ መግባቱን ተከትሎ የሳውዲ አረቢያ ከበርቴዎች እንግዲህ ምናልባት ኒውካስትልን በአዲስ መልክ ለመገንባት እያደረጉ በሚገኘው ጥረት ጆናታን ዴቪድ ዋነኛ ቁልፍ ተጫዋቻቸው አድርገው ይመለከቱታል። ይህም ካናዳዊ የ4 ዓመቱ አጥቂ በኒውካስትል ዩናይትድ የዝውውር ኢላማ ውስጥ ስለመግባቱ ነው የተገለጸው። ሊቨርፑል በበርካታ የፕሪሚየር ሊግ ክለቦች የሚፈለገውን የሲቪያውን ስፔናዊውን ተጫዋች ጁሊያን ሳንቼዝን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ ለመነጋገርም ዝግጁ ናቸው። በዚህም ጁሊያን ሳንቼዝ ወደ እንግሊዝ ፕሪሚየር ሊግ የሚመጣበት እድል እጅግ በጣም ሰፊ ሆኖለታል የሚሉ ሀሳቦችም ተነስተዋል። የሲቪያው የ21 ዓመት ተጫዋች እንግዲህ ስፔናዊው ጁሊያን ሳንቼዝ ማለት ነው ወደ ፕሪሚየር ሊጉ ማምራትም እንደዚሁ በአማራጭነት የሚመለከተው ዋነኛ ጉዳይ ነው። ነገር ግን አሁንም ቢሆን በሲቪያ ቤት ጥቂት የሚባሉ ዓመታቶችን ቆይቶ ራሱን በደንብ ለዓለም ማስተዋወቅ ይፈልጋል። ከዛም አለፍ ባለ መልኩ እንደዚሁም በትልልቅ ውድድሮች ላይ ተሳትፎ ማድረግን ይፈልጋል የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ማንቸስተር ሲቲ ደግሞ ከኢንተር ሚላን ጋር ለመነጋገር ዝግጁ ናቸው። የኒኮሎ ባሬላን ጉዳይ በማስመልከት ይህን ጣሊያናውን አማካኝ ወደ ስብስባቸው ለመቀላቀል ማንቸስተር ሲቲ ከማርቲን ዙቢሜንዲ በተጨማሪ ኒኮሎ ባሬላን በአማራጭነት የሚመለከቱታል። በተለይ ሮድሪ በሌለባቸው ጨዋታዎች የሚቸገረው ማንቸስተር ሲቲ ኒኮሎ ባሬላን ወደ ስብስቡ የሚቀላቀል ከሆነ የተሻለ የሚባል እንቅስቃሴዎችን እንደሚያሳይም እምነትን አሳድረዋል። በዚህም እንግዲህ በቀጣይ የኒኮሎ ባሬላን ፊርማ ለማግኘት የተቻላቸውን በሙሉ እንደሚያደርጉም ነው መረጃዎችም እያመላከቱ የሚገኘው። ማንቸስተር ሲቲ አሁን ላይ በዝውውር መስኮቱ ላይ በንቃት ሊሳተፍ የሚችልባቸው እድሎች እጅግ በጣም በርካታ እየሆኑ መጥተዋል። ኒኮሎ ባሬላና ማርቲን ዙቢሜንዲ ቀደም ሲል እንዳነሳውላችሁ በማንቸስተር ሲቲ የዝውውር ኢላማ ውስጥ የሚገኙ ተጫዋች ናቸው። ቸልሲ በወርሃ ጥር የዝውውር መስኮት ቤን ቺልዌልን ለማስፈረም የሚቀርቡላቸውን ጥያቄዎች እንግዲህ በዝግጅት ክፍላቸው አማካኝነት ገምግመው አሁን ላይ ተጫዋቹ match fitness ኡን ከተመለከቱ በኋላ ለሽያጭ ያቀርቡታል እየተባለ ነው የሚገኘው። ነገር ግን አሁን ላይ ወደ ዋና ቡድን ተቀላቅሎ ከዋና ቡድን ጋር ልምምዶችን እንዲያደርግ የቸልሲ ከፍተኛ አመራሮች ውሳኔ ስለመወሰናቸውም ተነግሯል። ቤን ቺልዌል አሁን ላይ ፈላጊ ክለቦች አጥቶ እንግዲህ የዝውውር እንቅስቃሴው ባለመጠናቀቁ ምክንያት በቸልሲ ቤት ውስጥ እንዲቆይ መደረጉ ይታወቃል። ቤን ቺልዌል በዚህም ምናልባት እንግዲህ ተጫዋቹ performance ኡ ጥሩ ከሆነ በቸልሲ ቤት ይቆያል፣ ጥሩ ካልሆነ ደግሞ በጥር የዝውውር መስኮት ክለቡን ለቆ የሚወጣበትን እድልም ያመቻቹለታል የሚሉ ሀሳቦችም እንደዚሁ ተያይዘውም እየተነሱ ይገኛሉ። ሊቨርፑሎች መሐመድ ሳላም በክለባቸው ለማቆየት የተቻላቸውን በሙሉ ያደርጋሉ። ነገር ግን መሐመድ ሳላም ቢሆን ወደ ሳውዲ አረቢያ የማቅናት ጉዳዩን በዜሮ አባዝቶታል፣ ወይም ደግሞ ወደ ሳውዲ አረቢያ ማቅናት ፈጽሞ አይፈልግም የሚሉ ዘገባዎችም ተያይዘው የተነሱ ይገኛሉ። የሳውዲ አረቢያ ክለቦች ግን በርካታ የሚባሉ ክለቦች ማለት ነው የሚያማልል የዝውውር ጥያቄዎችን እያቀረቡለት ይገኛሉ። ነገር ግን ሞሳላ በሊቨርፑል ቤት ቆይታ ማድረግን ምርጫው ያደርጋል። ያ ካልሆነ በሌሎች አውሮፓ ክለቦችም እንደዚሁ ቢሆን ቆይታዎችን የማድረግ ተቀዳሚ ዓላማው ነው የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ነገር ግን ሊቨርፑሎች በክለባቸው ሞሳላን ለማቆየት የተቻላቸውን በሙሉ እንደሚያደርጉም ተገልጿል። ማንቸስተር ዩናይትድ የሰንደርላንዱን እንግሊዛዊ ግብ ጠባቂ አንቶኒ ፓትርሰንን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ ንግግሮችንም ጀምረዋል። ምናልባትም አሁን ላይ የአንድሬ ኦናና ተፎካካሪ ግብ ጠባቂ ይሆናል ብለው ያመኑበት ግብ ጠባቂ ነው። የሰንደርላንዱ እንግሊዛዊ ግብ ጠባቂ አንቶኒ ፓትርሰን ወደ ማንቸስተር ዩናይትድ ሊያመራ የሚችልበት እድል አለ ይለናል ዘ ሰን። በእርግጥ አልታይ ባይንደርም በተመሳሳይ መልኩ በማንቸስተር ዩናይትድ ቤት የሚገኝበት አጋጣሚ እንዳለ ይታወቃል። ከአንድሬ ኦናና ጋር ለማፎካከር እንደዚሁም ደግሞ ምናልባት ከባይንደር በተጨማሪም እንደዚሁም ፓትርሰንን በተመሳሳይ የማንቸስተር ዩናይትድ ቁጥር 1 ግብ ጠባቂ ለመሆን ለቦታቸው ይፎካከራሉ ተብሎ የተጠበቀ ነው የሚገኘው። ነገር ግን ወደ ዝውውር መስኮቱ ከመግባታቸው አስቀድሞ ዩናይትዳውያን ሌሎች መጨረስ የሚጠበቅባቸው ስራዎችም እንዳሉ እየተነገረ ይገኛል። አሁን ላይ የተመለከትኳቸው የሚገኘው ዘገባዎች እንደሚያሳዩት ከሆነ ደግሞ ማሲሚሊያኖ አሌግሪ ምናልባት የአሰልጣኝ ኤሪክ ቴንሃግን መንበረ ስልጣን ተክተው ወደ ኦልድትራፎርድ Theatre of Dreams ሊያመሩ የሚችሉበትም አጋጣሚ ያለ የሚሉ ዘገባዎችም እየተመለከትን እንገኛለን። ማሲሚሊያኖ አሌግሪ በተለይ በውድድር ዓመቱ ላይ ክለብ አልባ ሆነው የቆዩባቸው ጊዜያቶች ረዥም ናቸው። የአሌግሪ ጉዳይ እንደዚሁ በዩናይትድ ሰዎች እንደዚሁም በሰፊው ትኩረት ተሰጥቷቸው እየታዩ ነው የሚገኘው። ከዚህ በፊት በተለይ እሳቸው ወደ ማንቸስተር ዩናይትድ ይመጣሉ ተብሎ በሚጠበቅበት ጉዳይ ንግግሮችን ለማድረግ የማንቸስተር ዩናይትድ ከፍተኛ አመራሮች ቀጠሮችን ይዘው እንደነበር ይታወቃል። እኚህ አሰልጣኝ እንግዲህ የጁቬንቱስ አሰልጣኝ የነበሩት ማሲሚሊያኖ አሌግሪ በቀጣይ መዳረሻቸውም የአሰልጣኝ ኤሪክ ቴንሃግን ቦታ ተክተው በኦልትራፎርድ ይሆናል የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ቶማስ ቱሄል ጋር አለመስማማታቸው እንግዲህ ለማንቸስተር ዩናይትድ ምናልባት ሌላኛው ጉዳይ ነው። ቶማስ ቱሄል ጋር ንግግሮችን አድርገው እንደነበር ይታወቃል በክረምት። ነገር ግን አሰልጣኝ ኤሪክ ቴንሃግ ምርጡን አሰልጣኝ መርጠዋል ማንቸስተር ዩናይትዶች ሲል አስተያየት እንዲሰጥ ያደረገው ከቶማስ ቱሄል ጋር በነበራቸው ንግግር እንደነበር ይታወቃል። So አሁን ላይ እንግዲህ ከማሲሚሊያኖ አሌግሪ ጋር ንግግሮችንም እያደረጉ ይገኛሉ። ባርሴሎና አሁን ላይ ሼዝኒን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ ንግግሮችንም እያደረጉ ይገኛሉ። የፖላንዳዊ ግብ ጠባቂ በአርሰናል በጁቬንቱስ ቤት እንግዲህ ቆይታዎችን ካደረገ በኋላ አሁን ላይ ማርክ አንድሬ ተር ስቴገን ጉዳት ማስተናገዱን ተከትሎ retire አድርጎ እንደነበር ይታወቃል ሼዝኒ። ነገር ግን አሁን ላይ ጓንቱን መልሶ በማጥለቅ ወደ ሜዳ ሊመለስ በሚችልባቸው ጉዳዮችም በዝግጅት እንግዲህ ላይ እንደሚገኝም ተነግሯል። ባርሴሎናዎችም ቢሆን የሼዝኒ መመለስ በጉጉት ይጠብቃሉ፣ ወይም ደግሞ የባርሴሎና ቁጥር 1 ግብ ጠባቂ እንዲሆንላቸውም ጥረቶችን እያደረጉ ይገኛሉ። ጁቬንቱስ እና እንደዚሁም ደግሞ ባርሴሎና ወደ ፍክክር ውስጥ ገብተዋል። የአትሌቲኮ ቢልባኦን ስፔናዊ አጥቂ ኒኮ ዊሊያምስን ወደ ስብስባቸው መቀላቀል በሚችሉበትም ጉዳይ በዚህም እንግዲህ የ2 ዓመቱ ስፔናዊ አጥቂ ኒኮ ዊሊያምስ ወደ ባርሴሎና ያመራል ወይስ ወደ ጁቬንቱስ ያመራል የሚለውም የሚጠበቅ ጉዳይ ሆኗል። በእርግጥ በአትሌቲኮ ቢልባኦ ቤት season ኡ እንደሚያጠናቅቅ ይጠበቃል። በቀጣዩ season ነው እንግዲህ ዝውውሮቹ የሚጠናቀቁም ከሆነ እንኳን የዝውውር ሂደቶቹ ሊያበቁ የሚችሉት። ነገር ግን አሁን በአማራጭነት ቢልባኦ ቤት ቆይታ ቢያደርግም አስቀድሞ ከተጫዋቹ ጋር ስምምነት ላይ ለመድረስም ጥረቶችንም እያደረጉ ይገኛሉ። ማን? የጁቬንቱስ ከፍተኛ አመራሮች። የቸልሲ እግር ኳስ ክለብ እንደዚሁም ደግሞ በክረምት የዝውውር መስኮት የአስቶን ቪላን ኮሎምቢያ አጥቂ ዡዋን ዱራንን ወደ ስብስባቸው መቀላቀል ይፈልጋሉ። በዚህም እንግዲህ ከተለያዩ የተጫዋቹ ተወካዮች ጋር ንግግሮችን እያደረጉ ይገኛሉ። የ20 ዓመቱ ዡዋን ዱራን በጣም አስደናቂ የሚባል አጥቂ እንደሆነ ይታወቃል። በፕሪሚየር ሊጉም ተቀይሮ የገባ ጎሎችን በማስቆጠር አስቶን ቪላን ከሽንፈት እየታደገ እንደዚሁም ደግሞ አሸናፊ እንዲሆኑ እያደረጋቸው ይገኛል። በዚህም እንግዲህ ኮሎምቢያ አጥቂ ዡዋን ዱራን መዳረሻው ምናልባትም ወደ ምዕራብ ለንደኑ ክለብ ቸልሲ የመሆን እድሉ እጅግ በጣም ሰፊ ነው የሚሉ ዘገባዎችም ተይዘው እየተነሱ ይገኛሉ። ሌላኛው መረጃችን የሚሆነው እንግሊዛዊው አጥቂ ኤብሪች ኤዜን ይመለከታል። እንግዲህ በክሪስታል ፓላስ ቤት እጅግ በጣም ደስተኛ ነኝ ሲል ሀሳቡን ሰጥቷል። ክሪስታል ፓላስ ለእኔ ሁሉን ነገር ሰጥቶኛል። በዚህም እንግዲህ በክለቡ ያለኝን ነገር አጉልቼ ለማሳየት ጥረቶችን አደርጋለሁ። በክሪስታል ፓላስ ቤት ያለኝን ግልጋሎትም እስከ መጨረሻው ድረስ እንደዚሁ ለመስጠትም ዝግጁ ነኝ የሚል ሀሳብን ሰጥቷል። ማንቸስተር ዩናይትድ እንደዚሁም ቸልሲ፣ ማንቸስተር ሲቲ ኤብሪች ኤዜን ለማስፈረም እንግዲህ ፈላጊ ክለቦቹ እንደነበሩ ይታወቃሉ። በዚህም እንግዲህ በክሪስታል ፓላስ ቤት ደስተኛ ነኝ የሚል አስተያየቱን ሰጥቷል። በእርግጥ በክሪስታል ፓላስ ቤት ደስተኛ ነኝ ቢልም በክሪስታል ፓላስ ቤት ይቆያል ብሎ መናገር ግን አስቸጋሪም ያደርገዋል። ኮል ፓልመር ጀረን ማሊክ ሳንቾ ከኔ ጋር አብሮ ጨዋታ ማድረጉ ነገሮችን በቀላሉ እንድከውን እያደረገኝ ይገኛል የሚል ሀሳቡን ሰጥቷል። ፓልመር እንግዲህ በተለይ ቅዳሜ ላይ አራት ጎሎችን አስቆጥሮ እንደነበር ይታወቃል ብራይተን ኤንድ ሆቭ አልቢዮን ላይ። በዚህም እንግዲህ ጀረን ማሊክ ሳንቾ በጨዋታው ላይ ጥሩ የሚባል እንቅስቃሴ እንዳደረገ ይታወቃል እና እንደ ፓልመር አይነት ተጫዋቾች ቡድን ውስጥ ሲኖሩ እንግዲህ የአሸናፊነት ስነልቦና ከፍ ይላል። ነገር ግን ጀረን ማሊክ ሳንቾ ሲኖር ደግሞ ጨዋታዎችን ቀለል ያደርጋል የሚሉ በርካታ ሀሳቦች ሲሰጡ ነበር። ይህንን ሀሳብ ኮል ፓልመርም ተጋርቶታል። በተለይ ጀረን ማሊክ ሳንቾ ጨዋታዎችን ቀለል አድርጎ በጨዋታ ሂደት ውስጥ እንግዲህ እንድንቆይ ወይም ደግሞ በ rhythm ውስጥ እንድንቀጥል እያደረገን ይገኛል። ለዚህ ምስጋና ይገባዋል የሚል ሀሳብንም እንደዚሁ ሰጥተውታል። በዚህም የኮል ፓልመርና የጀረን ማሊክ ሳንቾ ጥምረት በምዕራብ ለንደኑ ክለብ ቼልሲ ቤት በጣም አስደናቂ በሚባል መልኩ አሁንም የአሸናፊነት ግስጋሴ ላይ ነው የሚገኙት። ኢንዞ ማሬስካም ጥሩ የሚባሉ የቡድን መዋቅሮችን እንዲገነቡ እየጋበዟቸው ነው የሚገኘው። ክርስቲያን ሮሜሮ ትናንትና ከማንቸስተር ዩናይትድ ጋር ጨዋታቸውን ከከወኑ በኋላ ከጨዋታው መጠናቀቅ በኋላ አስተያየቱን ሰጥቷል። ማርቲኔዝ የዓለማችን ምርጡ ተከላካይ ነው፣ ነገር ግን ትናንትና እሱ እድለኛ አልነበረም። ከእሱ ጋር በተቃራኒ ሆኖ መጫወት ደግሞ የተለየ ስሜትና የተለየ ጣፋጭ ያለው ድልም ነው የተቀናጀ ነው የሚል ሀሳቡን ሰጥቷል። ነገር ግን ለማርቲኔዝ እኔ ያዝናለሁ እሱ ምክንያቱም የዓለማችን ምርጡ ተከላካይ ነበር የሚል ሀሳቡንም እንደዚሁ ሰጥቷል። ትናንትና በማንቸስተር ዩናይትድ ቤት በኩል ኮቢ ሜኖና ሜሰን ማውንት ጉዳት አስተናግዶ እንደነበር ይታወቃል። ከጨዋታው መጠናቀቅ በኋላ ቴን ሃግም ስለ ጉዳታቸው መናገር አልችልም፣ ምክንያቱም ምርመራ ማድረግ መቻል አለባቸው። ሜሰን ማውንት ጭንቅላቱ እየደማ ከሜዳ ወጥቷል ሲል አስተያየት መስጠቱ ይታወቃል። ነገር ግን ሜሰን ማውንት ከጨዋታው መጠናቀቅ በኋላ በኢንስታግራም story ላይ ባጋራው መልእክት መሰረት በመልካም ጤንነት ላይ እንደሚገኝ እናም ለቀጣይ ጨዋታዎች ለመዘጋጀት እንደሚጥርም እንደዚሁም አያይዞ ሀሳቡን የሰጠበትም ጉዳይ አለ። ለማንኛውም እንግዲህ የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴን ሃግ ግን መቼ ወደ ሜዳ ይመለሳሉ በሚለው ጉዳይ ተጫዋቾች እስካሁን ምንም አይነትም እርግጠኛ አይደለሁም ሲል ሀሳቡን ሰጥቷል። ቨርጅል ቫንዳይክ እንደዚሁም ስለ ጁሊያን ቲምበር የሰጠውን ሀሳብ ልናገርና ላጠናቅና በሱ እድሜ እንግዲህ ምን ያክል በጣም በሳል ተጫዋች እንዳሉ ማወቅ አዳጋች ነው። ስለዚህ ጁሊያን ቲምበር እኔ በሱ እድሜ ደረጃ በጣም በሳል ከሚባሉ ተጫዋቾች በሙሉ ቀዳሚው ተጫዋች ነው። እሱ ማወደስ ነው የምንችለው። በጣም ያለው ችሎታ አስደናቂ ነው። እርግጠኛ ነኝ ከዚህ የተሻለ እንቅስቃሴ ማሳየት እንደሚችል የሚል አስተያየቱን ሰጥቷል። ያው እንደሚታወቀው ሁለቱም ኔዘርላንዳዊ ተጫዋቾች እንደሆኑ ይታወቃል። እንዴት ቨርጅል ቫንዳይክ ጁሪያን ቲምበርን አወደሰ ወይም ደግሞ አመሰገነ የሚል ሀሳብ አይምሯቸው ውስጥ የሚፈጠር ከሆነ ጁሪያን ቲምበር እና እንደዚሁም ደግሞ ቨርጅል ቫንዳይክ የኔዘርላንድ ብሔራዊ ቡድን ተጫዋቾች ናቸው። ነገር ግን ጁሪያን ቲምበር በእርግጥ እያደረገ የሚገኘው እንቅስቃሴ ለምስጋና ለውደሳ የሚያበቃው ነው የሚለው ሀሳብም የመጨረሻ ጉዳያችን ነው። ውድ አድማጮቻችን አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በቀጥታ ስርጭት ወደ እናንተ ሲደርስ የነበረው የስፖርት የመረጃ ሰዓታችን እንዲህ ባለ መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ ነባሮች ይህን ቪዲዮ like ና share እያደረጋችሁ ለወዳጅ ዘመዶቻችሁ ተደራሽ ታደርጉን ዘንድ በአክብሮትም እንጠይቃለን። ከኔ ጋር የነበረን የስፖርት የመረጃ ሰዓት ቆይታችን እንዲህ ባለ መልኩ አጠናቀቅን። በሌላ የስፖርት መረጃ ተመልሰን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ